በመላው ዓለም ያላችሁ ቅዱሳን በሙሉ ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ ለጥቂት ደቂቃዎች ብቻ ነው የመጣሁት፣ ለጥቂት ደቂቃዎች። እሱም የመጣሁበት ምክንያት ምንድን ነው? Almost በተደጋጋሚ ቤተ ክርስቲያናችን በሚካሄዱ ፕሮግራሞች ላይ እግዚአብሔር የሚያሳዩኝን ራእዮች በጣም በተደጋጋሚ እናገራለሁ። በሀገር ላይ፣ በግለሰብ ላይ፣ በሰዎች ሕይወት ላይ፣ በየትኛውም ጉዳይ ላይ የሚናገረኝን መልእክቶች እናገራለሁ። በኢትዮጵያ መስከረም ላይ እና የፈረንጆች አዲስ ዓመት የሚመጣበት ጊዜ ላይ በተደጋጋሚ እንደዛ አደርጋለሁ። አገራዊ ጉዳዮች ላይ፣ ዓለም አቀፋዊ ጉዳዮች ላይ እግዚአብሔር የሚያሳየኝን ትንቢታዊ ድምፆች በሙሉ እና መልእክቶች በሙሉ አስተላልፋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁልጊዜ አገሮች ላይ፣ ግለሰቦች ላይ፣ ማህበሮች ላይ፣ ተቋማት ላይ ትንቢታዊ አዋጅ በሚመጣ ጊዜ ውስጥ ወዲያውኑ መደረግ ያለበት ነገር ምንድን ነው ካላችሁኝ፣ የመጀመሪያው ነገር ትንቢቱ ከእግዚአብሔር ነው ወይ ብሎ መመርመር፣ ሁለተኛ ነገር ደግሞ በዛ ጉዳይ ላይ መማለድና መጸለይ እንደ ቤተ ክርስቲያን እንደ ክርስቲያንም ግዴታ ነው። ክብር ለኢየሱስ ይሁን። Because መጽሐፍ ቅዱሳችን እንደሚናገር ለዚህ ዓለም እግዚአብሔር ብርሃንም ጨውም አድርጎ ጠርቶናል። So ይህ ዓለም ያለኛ አይጣፍጥም። የዚህን ዓለም balance የምንጠብቀው እኛ ነን። ብርሃንም ጨውም ተደርገን ነው ለዚህ ዓለም የተጠራነው። ክብር ለኢየሱስ ይሁን። So እንደ ክርስቲያን መጸለይ መማለድ የኛ ግዴታ ነው። መጽሐፍ ቅዱሳችንን ስናነበው ልክ እስጢፋኖስ ከተገደለ በኋላ ጴጥሮስ እስር ቤት ሲገባ ወዲያውኑ በእስጢፋኖስ መገደል የተደናገጡ ሰዎች ጴጥሮስማ መሞት የለበትም ብሎ ነው መጸለይ የጀመሩት። ልክ ጴጥሮስ እስር ቤት ሲገባ ሰዎቹ መሸበር አይደለም መደንገጥ አይደለም የጀመሩት። ያደረጉት ነገር ምንድን ነው ካላችሁ መጸለይ ነው የጀመሩት። ሁልጊዜ ትንቢታዊ አዋጆችን በምሰሙበት ስፍራና ሁኔታ ውስጥ ድንጋጤ አይደለም ወዲያውኑ ወደ እናንተ መምጣት ያለበት። ወዲያውኑ መምጣት ያለበት ጸሎት ነው። ወዲያውኑ መጸለይ መጀመር መቻል አለባችሁ። ወዲያውኑ መጸለይ መጀመር መቻል አለባችሁ። ክብር ለኢየሱስ ይሁን። ወዲያውኑ መጸለይ መጀመር መቻል አለባችሁ። ማድረግ ያለባችሁ የመጀመሪያ ስራችሁ መጸለይ። Okay፣ እግዚአብሔር ስለዚህ ሀገር ጉዳይ እንደዚህ ተናግሯል፣ መጸለይ። እግዚአብሔር በዚህ ጉዳይ አውርቷል፣ አዎ መጸለይ። እግዚአብሔር even ስለ እናንተ አውርቷል፣ መጸለይ። እግዚአብሔር ቀጣይ ስለሚነሳው revival አውርቷል፣ ስለዛ ጉዳይ መጸለይ። በተናገራችሁ ጉዳይ ላይ ወዲያውኑ ማድረግ ያለባችሁ ነገር ምንድን ነው? ያንን ጉዳይ አስመልክቶ ወይ እግዚአብሔር ያንን ጉዳይ እንዲቀይረው፣ ካልሆነ ደግሞ እግዚአብሔር ያንን ነገር እንዲያፈጥነው መጸለይ መቻል አለባችሁ። እግዚአብሔር ያንን ነገር እንዲያፈጥነው መጸለይ መቻል አለባችሁ። እህትና ወንድሞቼ ኢትዮጵያውያንና ኤርትራውያን እንዲሁም የሌላ ሀገር ዜጎች በሙሉ አሁን በኢየሱስ ስም ኃይል እጸልያለሁ። መለኮታዊ ጥበቃ እንዲሆንላችሁ፣ የፀጉራችሁ ዘለላ ጭምር እንዳይነካ፣ ትዳራችሁ እንዳይነካ፣ ሀብታችሁ እንዳይነካ፣ ቤተሰቦቻችሁ እንዳይነኩ መለኮታዊ ጥበቃ በሕይወታችሁ ላይ እንዲበዛ ጸልያለሁ። በኢየሱስ ስም ኃይል እንዲበዛ እጸልያለሁ። እግዚአብሔር ሆይ ለዚች ምድር ምሕረት እንድትልክ፣ ለዚች ምድር አዲስ ነገር እንድታረግ፣ ለዚች ምድር እጅህ ጣልቃ እንዲገባ፣ በእረፍትህ እንድትጎበኛት በኢየሱስ ስም ኃይል እጸልያለሁ። ይህችን ምድር የከበበ የትኛውም ጨለማ በሙሉ አሁን እንዲነሳ እጸልያለሁ። አሁን እንዲንከባለል እጸልያለሁ በኢየሱስ ስም ኃይል።
ናይጄሪያ ከተማ ውስጥ መንፈሳዊ እንቅስቃሴና revival እንዲነሳ ሲፈለግ እነ ቤንሰን ኢዳሆሳ ያደርጉ የነበረው አንድ ነው። የኢየሱስን ደም የሚወክል ነገር ይዛሉ፣ ዘይት ይዛሉ፣ ጨው ይዛሉ። ሙሉ ከተማውን ይጸልዩ ይረጩታል። ከተማ የማጽዳት ስራ ነው የሚሰሩት። ለዛ ነው ወንዝ ያለበት ስፍራ በሙሉ ላይ ብዙ ጊዜ አምልኮ አለ። ልክ ነኝ አይደል? ወንዝ ያለበት area ላይ በሙሉ ምን አለ? አንድ ጊዜ ምን ተፈጠረ መሰላችሁ? ልጅ ነኝ፣ ገጠራማ area ነው ያደግኩት። ውሃ ልንቀዳ ወደ አንድ ስፍራ ሄድን። ውሃ የሚቀዳበት ስፍራ ላይ ሁኔታው ደስ ስላላለኝ ብድግ ብዬ መጣሁ። ልጅየው እየቀዳ እያለ አንድ እባብ መጣ። Underground የተቆፈረ ከርሰ ምድር ውሃ ነው እየቀዳ ያለው። አንድ እባብ መጣ። የዛ land ባለቤት፣ በደንብ ስሙን፣ አንዲት ሴት ነች። እባቡ ሲመጣ እባቡን በድንጋይ ማሯሯጥ ጀመረ። 2 ደቂቃ አልቆየችም፣ ሴትዮዋ መጣች። ባለቤቷ ልጄ ምን አድርጎ ነው አለችው። በሕያው እግዚአብሔር ፊት ነው የምነግራችሁ። ይሄ የኔ ልጅ ነው፣ ልጄን ልገልብኝ ነው አለችው። እየነገረቻቸው ያለችው ነገር አንድ ነው። ያ እባብ የወጣው normal እባብ አይደለም። From water ውስጥ ነው የወጣው።
So pray ስታደርጉ፣ ወንዝ ያለባቸውን area ዎች pray ስታደርጉ፣ anointing oil ም የኢየሱስ እንደሚወክል ነገር እየረጫችሁ ከዚህ በኋላ ከተማ ላይ መሰልጠን አትችልም፣ እዚሁ ትሞታለህ በሉት። እግዚአብሔር በባህር ውስጥ እኮ ነው የገደለው፣ በባህር ውስጥ። ከዛስ በደንብ ስሙኝ። የአንድ አሳ ደም ግብፅ ውስጥ ያሉ ውሆችን በሙሉ ሞላው። የአንድ አሳ ደም፣ fish ነው አይደል የሚለው? አሳዎች አይልም፣ አሳ ነው የሚለው። የአንድ አሳ ደም በሙሉ ካሊብሮዶስ ሳካቴ ዤሌብሬዲያ ብራዶስ ሳካታይ ራካታ ሳሊክራ አዲያኮስ። በሳይንሱ ዓለም ውስጥ ያለ አንድ ነገር ልንገራችሁ። አንድ ወንዝ እዚህ ጋር ካለ፣ 22 ካለ፣ አንድ ወንዝ ደግሞ ከ22 ሩቅ ያለ ስፍራ የት አለ? አያት ካለ በሁለቱም መሃል የብስ የሆነ ምድር አለ አይደለ? የሚገናኙ የማይመስልህ አንተ ነህ። አንደኛው ጋር እስኪ አሳ ጣልና አንደኛው ጋር አሳው ላይ color ቀብተህ እዚህ ጋር ብጥለው ከጥቂት ጊዜ በኋላ እዛ ታገኘዋለህ። እንዴት እንደተገናኙ አንተ አታውቅም። በደንብ ስሙ። አንድ ናይል ላይ ተቀምጦ the whole ውሃዎችን የሚገዛው እሱ ነው። ከዛ ግብፃውያን ምን ማድረግ አልቻሉም ነው የሚለው፣ ውሃ መጠጣት አልቻሉም። እየነገረ ያለው ግብፃውያን ውሃ እያጠጣቸው ያለው ባህር ውስጥ የሚኖረው ነው። ምን ማለት ግብፅ ውስጥ ብትሄዱ ግብፅ በረሃ ነው። ግብፅን እያበላትና እያጠጣት ያለው ናይል ወንዝ ውስጥ የተቀመጠው ነው። ለዛ ነው ከምንም ነገር በላይ ናይል ካልካቸው ነፍሳቸውን ይሰጡሃል። Hello፣ ናይል ካልካቸው የማይደራደሩበት ጉዳይ ነው። ለምን ካልክ የነሱ ምግብ የሚመጣው ናይል ውስጥ ካለው ምንድን ነው? ካሮቦስ ሳታካቴ ዤሌብሬዲያ ብራዶስ ሳካቴ ፕራካቶስ ሳሊ ፕራዲያኮስ ካሊ ፕሮቶስ ሳካቴ። So ከተማን የሚቆጣጠሩ መናፍስቶች የሚቀመጡት ምን ላይ ነው አልኳችሁ? Water body area ላይ ነው። Water body area ላይ ነው የሚቀመጡት። Water body area ነው። Water body area ላይ ነው። Water ን እጅግ በጣም ይወዱታል። በመናፍስቱ ዓለም እጅግ በጣም ጠልቀው የሄዱ ሰዎች የሚነግሩ እኮ ውቅያኖስ ተወሰደን ብለው ነው። የሰማችሁ ነው። የተወሰድን water body ውስጥ ምን ያለ ይመስልሃል? ውሃ ያለበት area ውስጥ ምን ያለ ይመስላል? ውሃ ያለበት area በሙሉ። አንድ ታንዛኒያ የነበረ አንድ ሰው ነበረ። አሁን ኢትዮጵያ ውስጥ መጥቷል። የማዕድን ስራ ይሰራል። ሲነግረኝ እንደዚህ ያለኝ፣ ታንዛኒያ ቤታችን እዚህ ሆነን አለ፣ የእነሱ ሀገር የሚመጣ ውቅያኖስ አለ። I think ውቅያኖስ ካሉ ስድስትና ሰባት ውቅያኖሶች መካከል አንደኛው ውቅያኖስ ታንዛኒያ ድረስ ይመጣል። እና ሲነግረኝ እንደዚህ አለ፣ እዛ እያየን አለ፣ እዛ እያየን በግ ይጣላል አለ ውቅያኖሱ ላይ፣ ፍየል ይጣላል፣ ልብሶች ይጣላሉ፣ ጫማዎች ይጣላል፣ everything ይጣላል አለ። አንድ ጊዜ ዱባይ የሚባል ሀገር ውስጥ እያለሁ አንዲት ሙስሊም የሆነ ሴት ልጸልይላት መጣች። የንጉሱ ወንድም ሚስት ነች። ከዛ ልጸልይልሽ አልኳት፣ ጸለይኩላት። ስጸልይላት ከአጋንንት ነፃ ወጣች። የአጋንንቱን ክፋቱ ምን እንደሆነ ልንገራችሁ። ከእሷ ህይወት ላይ የወጣው አጋንንት ልክ ጮ ከወጣ በኋላ እንደዚህ አለች፣ ለቆኝ የሄደው አጋንንት ክርስቲያን ነው አለችኝ። ምን ማለት ነው አልኳት። ይሄ እዚህ ጋር ይጫጫነኛል አለች። ይሄ መንፈስ ሁል ጊዜ ሲጫጫነኝ ካቶሊኮች እንደሚያደርጉት አድርጊ ነው የሚለኛል። ሻማ ለኩሳለሁ አለች። ያ ማለት ሻማ የሚያስለኩሷት መንፈሱ እንደሆነ ታውቃለች። ሲወጣ እንኳን ክርስቲያን እንዳትሆን አድርጓት ነው የወጣው። ክርስቲያን ነኝ ብሎ ነው የተቀመጠባት። አጋንንት ሲገባብህ ብቻ አይደለም ሲወጣም damage ያደርግሃል። Wise ካልሆንክ ይቺ ሴት መቼም ጌታን የምትቀበልበት እድል የላትም። ከዛ ይዋትና አይዞሽ እኔ ክርስቲያን ነኝ፣ ያስወጣሁት እኔ ነኝ አልኳት። እኔ ክርስቲያን ሆኜ ክርስቲያን የሆነ ሰው ላስወጣ አልችልም አልኳት። So እኔ ክርስቲያን ነኝ ለቆሽ ሂዷል አልኳት። ከዛ መጸለይ ጀመርኩ። እየጸለይኩ እያለ ከ marriage ጋር የተገናኘ ችግር ያለው ብዙ ነገር ያለው አልኳትና እስኪ አንድ ጥያቄ ልጠይቅሽ አልኳት። ዱባይ ነው፣ የንጉሱ ሚስት ነች። ወንድምሽን አየሁት አልኳት። ስሙ እንደዚህ ይባላል ስላት እውነት ነው አለችኝ። ለምንድን ነው ውቅያኖስ ጋር ሂዶ አዲስ 00 የሆነ መኪና ውቅያኖስ ላይ ባህር ላይ ሲለቅ አየሁት አልኳት። እውነት ነው አለችኝ። አንዱ ሱዳናዊ ጠንቋይ ያንተ ነገር እንዲስተካከል ባህር ላይ ሂደህ መኪናውን ለባህሩ ስጠው አለው። አስብ፣ ዱባይ ያ የሰለጠነ ዓለም ላይ የሚኖር ሰው ባህር ውስጥ ማን እንዲነዳው ነው መኪና የሚጥለው? አፍሪካ ውስጥ ቢሆን አቤት ድድብና ምናምን ነው የምትለው። ልክ ነኝ አይደለ?
አቤት ሞኝነት ምናምን ነው የምትለው። ዱባይ ነው እያልኩ ያሉት የንጉስ ዘመድ የሆኑ ሰዎች ካራባሳ ተይኬቴ ሱዳኑ እየነገረ ነው። ሱዳኑ እሱ መክፈል ያለበትን ለዛ መናፍስት አብረው ስለሚሰሩ ማለት ነው። ሴትዮዋን እያስከፈላት ነው። ሰውየውን እያስከፈለው ነው። Sacrifice ነው። እነሱ ባህር ላይ የተቀመጡ መናፍስቶች፣ ባህርን possess የሚያደርጉ መናፍስቶች ትልቁ የሚሰሩት ምን ላይ እንደሆነ ፋይናንስ ላይ ነው የሚሰሩት። ለዛ ነው ባህር ላይ ያሉ መናፍስቶች እናያቸው ብር ነው የሚጣልላቸው። ውድ የሆነ ነገር ነው የሚጣልላቸው። ሽቶ ነው የሚጣልላቸው። ሞሮ ነገር የገባችሁ because የከተማይቱን ምንድን ነው control የሚያደርጉት? ፋይናንስ። የእናንተ ፋይናንስ አሁን ተለቋል፣ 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 ተለቋል። ቁጭ በሉ። እግዚአብሔር ባህር ውስጥ ያለውን አሳ ሲመታ እያደረገ ነገር ያለው ነገር አንድ ነው። የፈርዖንን ኢኮኖሚና የገንዘብ ጉዳዮች ዜሮ እያደረገበት ነው። Because እዛ ውስጥ ያለው ነው ምን እያለ ያለው። ከዛ next ምን እንደተፈጠረ ልንገራችሁ። ፕራቲያ ኮሳካቴ ጄሌብሬዲያ ብራዶስ። እግዚአብሔር ግብፅን የመፈወስ ስራ አይደለም እየሰራ ያለው። Hello፣ እግዚአብሔር ግብፅን የመፈወስ ስራ እየሰራ አይደለም ያለው። ይሄንን አድርጎ ህዝቡን ለማስወጣት ነው። ይሄንን አድርጎ ለማስወጣት ነው። Next ምን እንደተፈጠረ ልንገራችሁ። የፈርዖንም ጠንቋዮች መጡ ይላል። እነ ሙሴ ያደረጉትን አደረጉ። ምን ማለት መሰለ? አሮን አንድ አሳ ገሏል። እነሱ እጅ ሌሎች አሳዎች አሉ። አሮን ከገደለ በኋላ ግብፅ ውስጥ እነ እስራኤላዊ ለቆ ከወጣ በኋላ ፋይናንሳቸውን የሚቆጣጠር እነሱ ደግሞ የሚያዘጋጁት ሌላ spirit አለ። አንዱ አሳ ከተገደለ እነሱም ድጋሚ ወደ ምን ቀየሩት? ወደ ደም ቀየሩት። ለምን ካልከኝ አሁን land ኡን እግዚአብሔር ለእስራኤላውያን የማድረግ ስራ አይደለም እየሰራ ያለው፣ እስራኤላውያን የማስወጣት ነው። እስቲላው ድረስ land ኡ የሱ ነው። ተገሎም land ኡ የሱ ነው። ሌላ create አደረጉለት እዛው ሌላ create አደረጉለት። ፋይናንሱን የተቆጣጠሩ መናፍስቶች በሙሉ አሁን በጌታ በኢየሱስ ስም ምድሩ እንዳይመቻቸው ጸልያል። የብሱ እንዳይመቻቸው ጸልያል። ባህሩ እንዳይመቻቸው ጸልያል። ባህሩ እንዳይመቻቸው ጸልያል።
አሜን።
ባህሩ እንዳይመቻቸው ጸልያል።
አሜን።
ባህሩ እንዳይመቻቸው ጸልያል።
አሜን።
ኢየሱስ ሉቃስ 8ን ሳነብላችሁ፣ ማርቆስ 5ን ሳነብላችሁ ከባህሩ ውስጥ ይላል ምን ወጣ ነው የሚለው? Storm ያለው wind ወጣ። Wind ነው ግን ምን አለው? Normal ንፋስ አይደለም የተነሳው። ባህር ውስጥ እየገዛ ያለ አንድ spirit አለ። Jesus ነው እያለፈ ያለው። እያለፈ ያለው Jesus ነው። So ባህር ውስጥ እየገዛ ያለው spirit አንድ ማዕበል አስነሳ አይደለም የሚልህ፣ እሱ ነው fight ሊያደርግ የተነሳው። Jesus አየውና ጸጥ በላሉ። ከዛ እነሱ ደነቃቸው። ማዕበልና ንፋሳት የሚታዘዙለት፣ ማዕበልና ንፋስ አይደለም የሚታዘዘለት፣ እዛ ውስጥ ያለው ነው የታዘዘው። እነሱ ማዕበሉና ንፋሱ ያንቀሳቀሰውን አላወቁ፣ ያንን የፈጠረውን አላወቁ። ዛሬ ፋይናንሳችሁ ነፃ ሲወጣ ይቻል። ፋይናንሳችሁ ነፃ ሲወጣ ይቻል።
I receive.
ለዛ ነው ብዙ ጊዜ ጠንቋዮች ጋር ለ financial ጉዳይ ስትሄዱ ይሰማችሁ ነው። መባረክ ፈልጋለሁ። አንድ ሰው ምን አለ? አንድ ጠንቋይ ጋር ሄደ። ለምንድን ነው የመጣው አለው። ሚስት ፈልግ ያለው እኮ ምን አይነት ሚስት ነው የምትፈልገው ሲለው እግዚአብሔር የምትፈራ አለው ለጠንቋዩ። ምን የሚል ይመስላል እሱ? መንፈስ ቅዱስ የእናንተን ፋይናንስ በኃይል ነፃ ያወጣዋል። ውሃ ላይ እንደሚሰለጥኑ ማረጋገጫ እንዲሆናችሁ አንድ ምልክት ልስጣችሁ። ጠንቋይ ቤት ሄዳችሁ ወይ መናፍስት የሚያንቀሳቅሱ ሰዎች ጋር ሄዳችሁ የሆነ ነገር ማድረግ ፈልጋለሁ፣ ሚሊዮነር መሆን ፈልጋለሁ ስትላቸው ይቺን ነገር ሂድና ባህር ላይ ጣላት ነው የሚሉ። የብዙ ሰዎች experience ይሄ ነው። ምን ላይ የምትሰጠው ነገር ምንድን ነው? Sacrifice ነው። ሁለተኛ territory ን ወይም ከተማን የሚገዙ መናፍስቶች ሁለተኛ የት እንደሚቀመጡ ልንገራችሁ። ሁለተኛ የሚቀመጡት ድንጋዮች ያሉበት area ላይ ነው።
ድንጋዮች ስላችሁ normal ድንጋዮች አሉ፣ የከበሩ ድንጋዮች። መጽሐፍ ቅዱስ እንደዚህ ይላል። ሉሲፈር ሕዝቅኤል 28ን አንብቡ፣ ኢሳይያስ 14ን አንብቡ። ምድር ላይ ይመላለስ በነበረበት ጊዜ በእሳት ድንጋዮች ላይ ምን ትል ነበር ነው የሚለው? ትመላለስ ነበር። በደንብ ስሙ። ምድር እንደዚህ ከመሆኗ በፊት አሁን ቆፍረህ የምታገኛቸው የከበሩ ድንጋዮች በሙሉ በሙሉ ምድር ላይ ተዘርግተው ነው የነበሩት። ምድር ላይ እንዳለ ተዘርግተው ነው የነበሩት። So እያንዳንዱ ላይ ምን ይል ነበር? Walk ያደርግ ነበር፣ ይመላለስ ነበር። አፈር ላይ አይደለም የሚመላለሰው፣ diamond ኦች ላይ፣ ቶፓዚዮን ላይ፣ sapphire ላይ፣ everything ላይ ይመላለስ ነበር። God ምድርን ሲያጠፋ ምን እንዳደረገ ልንገራችሁ። በውሃ አይደለ ያጠፋት? ሁለቴ ነው ምድርን God ያጠፋት። እናንተ የምታውቁት አንደኛውን ሌላ ጊዜ ያስተምራችኋል። ሲያጠፋት፣ ምድርን ያጠፋት ጊዜ ሲያጠፋት በውሃ ነው ያጠፋት። በውሃው የደረቀ ሰዓት የከበሩ ድንጋዮች የነበሩበት area በሙሉ ባፈር ነው የተሸፈነው። ያ ማለት የከበሩ ድንጋዮች ያሉበትን ስፍራ የሚያውቀው ሉሲፈር ብቻ ነው። Because ሲመላለስ የነበረው እሱ ነው። የከበሩ ድንጋዮች ያሉበት ስፍራ ላይ በሙሉ always ግድያ አለ፣ ሞት አለ። ማዕድን ያለበት area ላይ በሙሉ ምን አለ? ግድያ አለ፣ something something አለ፣ ደም መፍሰስ አለበት፣ የሆነ ነገር መፍሰስ አለበት። Because ደሙ ምን ይመስልሃል? ያንን ነገር ለተቆጣጠረው demon የሚቀርብ መስዋዕት ነው። ደም እስካልፈሰሰ ድረስ ወርቁን አይሰጥህም። Because እሱ ነው የሚያውቀው። ምን ማለት መሰላችሁ? እዚህ ቤት መጥቼ እኔ አንድ ነገር ቆፍሬ ባስቀምጥ የት እንዳስቀመጥኩ ማውቀው እኔ ብቻ ነኝ። Because አይቼዋለሁ ያስቀመጥኩበትን ስፍራ። No one ቢፈልግ አያገኝም። ሉሲፈር በእሳት ድንጋዮች ይመላለስ ነበር። ምድርን ሲሸፍንባት የሰው አይን አይደለም ያለው። በባህር ስትከደን እያንዳንዱ የት የት ጋር እንዳለ ያውቃል። Everything፣ ነዳጅ የት ጋር እንዳለ። በዚህ አጋጣሚ አንድ ነገር ልንገራችሁ። I think ሲስ አንተ ነው የነገርከኝ ሳውዲ አረቢያ ነዳጅ እንዴት እንደሚቆፈር። መናፍስቶች ናቸው የሚቆፍሩት። የሰማችሁ ነው። እያንዳንዱ ማዕድን ያለበት area በሙሉ በእነሱ ነው የሚጠበቀው። ክርስቲያን የሆነ የገባ ሰዓት አስመርምረኸው ወርቅ እዚህ ያሳዩሃል። አስመርምረኸው መሬቱን diamond ያሳዩሃል። እዚህ ሉሲፈር ያንተ ማሽን diamond እንዲያሳይ ያደርገዋል። ማሽን ጥር ይላል። ከዛስ ምን ያሳያል? የ diamond ምልክት፣ የወርቅ ምልክት ያሳያል። ከዛስ ያለህን ገንዘብ በሙሉ invest ልታደርግ ትመጣለህ። Because ስትራቴጂው አንተን poor ማድረግ ነው። ስትራቴጂውን አንተን ድሃ ማድረግ ነው። ከዛስ ማሽኑ ብሎ ነበር invest አድርጌ ባዶ ሆንኩ ትላለህ። ልክ አይደለ? ማሽኑ ተሳሳተ እንዳትል፣ ማሽኑ አይሳሳትም። ሌሎች ሰዎች እየሰጣቸው ነው። አንተ ጋር ምንድነው የተደረገው? እዚያ ላይ የነበረው hide ያደርጉታል፣ ወደ ሌላ ስፍራ hide ይደረጋል። Hide ካላደረጉት ደግሞ ምን እንደሚያደርጉት ልንገር፣ deep down ይደብቁታል። አንተ እስከ 10 ሜትር ከሆነ ያሄድከው ያደረጉት 50 ሜትር ላይ ነው። ማሽን 50 ሜትር ላይ ከሆነ ያለው 100 ሜትር ያደርጉታል። ከአንተ ጋር አባሮሽ ይጫወታሉ። አባሮሽ ይጫወት። Sometimes ሰዎች ወርቅን የሚሰሩ ሰዎችን ጠይቃቸው፣ ወርቅ ውስጥ ለውስጥ ይሄዳል ይሏቸዋል። ውሃ እኮ አይደለም ብረት ነው። ብረት እንዴት ውስጥ ለውስጥ ይሄዳል? የሚያውቁት ሰዎች ግን በደንብ ይነግሩሃል። ውስጥ ለውስጥ ይሄዳል። አንድ ጊዜ አንድ ክርስቲያን ሰው በ16 ሚሊዮን ብር church ያሰራ ሰው አገኘሁት። አየሁት። ሰውየው እያየሁት በጣም ባለጸጋ ነው፣ ግን አሳዘነኝ። በጌታ ፊት ስነግራችሁ አሳዘነኝ። እያየሁት ውስጤ ያለቅስለታል። ውስጤ የሚያለቅስለት ምን መሰላችሁ? ነፍሱ በጌታ ነች። ሙሉ ህይወቱን የተቆጣጠረው ግን ሉሲፈር ነው። ይሄ ሰውዬ በ16 ሚሊዮን ብር church አሰርቷል። Church ኡን ያሰራው አዲስ አበባ ውስጥ አይደለም፣ ገጠር ገጠር ነው ያሰራው። ከዛ አንድ ጥያቄ ጠየቅኩት። ምንድን ነው የምትሰራው አልኩት። ወርቅ እንደሚሰራ እኮ አውቃለሁ። አንድ ጥያቄ ልጠይቅህ አልኩት። ወርቁን ስታገኝ ምንድን ነው የምታደርገው አልኩት። ከማግኘት በፊትና ካገኘ በኋላ፣ because life ኡ እንዴት እንደተቆጣጠረው ማወቅ ስለምፈልግ። ሁሉም ሰው እንደሚያደርገው ነው የማደርገው አለኝ። ሁሉም ሰው እንደሚያደርገው ስል ልክ ወርቁ የሚገኝበት time ላይ አለ ጣታቸውን በምላጭ ይቆርጣሉ። ይሄ ከእናንተ ውስጥ የሚፈሰው ደም ይሄ ሄሞግሎቢን የሆነ የሆነ እንትን እንዳይመስላችሁ life ነው። Life sacrifice አድርጎ ነው ወርቅ የሚሰጠው። እሱ normal ነው እነሱ ዓለም ላይ። አንዳንድ ጊዜ በተለምዶ እንኳን ባዶ የሆኑ ቤቶች ላይ እንኳን ብቻ እንዳትገባ ትባላለህ። Because የሆነ somebody ክርስቲያን እንኳን አይደለም ሰዎቹ possess እንደሚደረግ ያውቃሉ። መሬት፣ hello፣ መሬት ምን possess እንደሚደረግ ያውቃሉ። ደም አፍሰን ነው አለኝ። ደም ስላፈሰሰ ክርስቲያንም ቢሆን ይሰጠዋል።
Because already life ን control አድርገውታል። የደሙን መስዋዕት ያስቀሩ ሰዎች ግን ምን ይልባቸዋል? ይሸፈንባቸዋል። ሶስተኛ የት እንደሚቀመጡ ልንገራችሁ። ሲገዙ አሁን ከባህር ተነስተው ይገዛሉ። የመጀመሪያው ነገር። ሁለተኛ ማዕድን ያለበት area ከሆነ ከዚህም ይገዙሃል። ሶስተኛ ይሄ ሶስተኛው ኢትዮጵያን እየገዛ ያለ ነው። ሶስተኛውን ላስነብባችሁ። መጽሐፍ ቅዱስ የያዛችሁ ሰዎች ዘኍልቍን 33 ክፈቱ። ዘኍልቍ 33 ከ50 እስከ 53።
ከኢያሪኮ ማዶ።
በደንብ ስሙ። እችን ቃል በደንብ ስሟት። ከኢያሪኮ ማዶ
በዮርዳኖስ አጠገብ ባለው በሞዓብ ሜዳ
በዮርዳኖስ አጠገብ ባለው በሞዓብ ሜዳ
እግዚአብሔር ሙሴን እንዲህ አለው።
ማን?
እግዚአብሔር።
ሙሴን እንዲህ አለው። እሺ።
እስራኤላውያንን ተናገራቸው፣
እስራኤላውያንን ተናገራቸው፣ እንዲህም በላቸው፣
እንዲህም በላቸው፣ ወደ ከነዓን ለመግባት ዮርዳኖስን ስትሻገሩ
ወደ ከነዓን ለመግባት ዮርዳኖስን ስትሻገሩ
የምድሪቱን ነዋሪዎች በሙሉ
የምድሪቱን ነዋሪዎች በሙሉ
ከፊታችሁ አሳዳችሁ አስወጧቸው።
የምድሪቱን ነዋሪዎች በሙሉ ከፊታችሁ አሳዳችሁ ምን በሉ?
አስወጧቸው።
እሺ።
የተቀረጹ ምስሎችንና ቀልጠው የተሰሩ ጣዖቶችን በሙሉ አጥፉ። እንዲሁም በኮረብታ ላይ የተሰሩትን መስገጃዎችን ሁሉ አፈራርሱ። ምድሪቱንም ርስት አድርጌ ሰጥቻችኋለሁ።
በደንብ ስሙኝ፣ በደንብ ስሙኝ።
ውረሷት።
ምድሪቱን ውረሷት ያለው አንድ ነገር ከተናገረ በኋላ ነው። የተቀረጹ ምስሎች፣ የተቀረጹ ሐውልቶች እነሱን ካስወገዳችሁ በኋላ አለ ምድሪቱን መውረስ ትችላላችሁ።
Yes, Papa.
ለካ ምድሪቱን እንዳይወርሱ የከለከላቸው የተቀረጹ ምስሎች ናቸው። እኛ ሀገር የትም ስፍራ ስትሄድ የተቀረጹ ምስሎች አሉ።
Yes, Dad.
አንዳንዶቻችሁ በኪሶቻችሁ ጭምር አሉ።
Very true, Papa.
የሰዎቹ ፎቶ በኪሶቻችሁ አሉ።
Yes, Papa.
አልገባችሁም?
Yeah. It's true, Papa.
በኪሶቻችሁ የተቀረጹ ምስሎች ናቸው። የሆነ ሰው ቁጭ ብሎ የቀረጻቸው ናቸው። የሆነ ሰው ቁጭ ብሎ የሳላቸው ናቸው። ላንተ normal ፎቶ ናቸው። Sometimes ስትቀልድ እንኳ የህንድ እንትን ምናምን ነው የምትላቸው አንተ። ላንተ normal ናቸው። Spirit realm ላይ normal አይደሉም። ምን ማለት እንደሆነ ልንገር፣ normal ያልሆኑበት ምክንያት ራባሳካቴ እነዚህ ምስሎች ምድር ላይ ስፍራ አላቸው። በሃይማኖት ስም ያለ ስፍራ አላቸው። Worship ይቀበላሉ።
Yes, Papa.
ያ ማለት ከተማይትን የሚገዙ መናፍስቶች ናቸው።
Yes, Dad.
Name ኣቸውን መንፈሳዊ ጭንብል ያስለበሱት ግን የተቀረጹ ናቸው።
Yes, Papa.
ግን ምን ያሉ ናቸው? የተቀረጹ ናቸው። እነዚህን ካስወገድክ አለው ከተማይቱን ውረስ አለው። ከተማይቱን ለመውረስ ግን እነዚህ ምን በል አስወግድ፣ አስወግድ። So እጅ ላይ ያሉ ምስሎች በሙሉ መንፈሳዊ ዓለም ላይ represent ያደረጉት አካል አለ። ለዛ ነው ስዕሎቹን ይዘው ይሮጡና አንደኛ ወጣው ይሉሃል። እንዳይመስልህ ሰው ስዕል ይዞ አንደኛ ያወጣ።
Yes, Papa. Reveal it, Papa. Jesus.
ከኔ ጋር ናችሁ? ሰው ስዕል ይዞ አንደኛ አይወጣም።
Never.
ሩጫ አንደኛ ወጣው፣ ልጅ ወለድኩ ምናምን እንዳይመስልህ።
Never.
እነዛ መናፍስቶች ናቸው።
Yes, Dad.
ቅርጻ ቅርጾቹ በሙሉ አየሩ ላይ ያለው አለቃ represent የሚያደርጉ የእሱን መንፈስ የተቆጣጠራቸው ቅርጻ ቅርጾች ናቸው።
Yes, Dad.
እሱን ይዘው ሩጦ ነው አንደኛ የወጡት። ፓሪኮቶሳካቴ ዤሌብሬዲያ ብራዶሳካቴ።
Amen.
So እያንዳንዱ እዚህ ከተማ ላይ ያሉ ቅርጻ ቅርጾች በሙሉ፣ እያንዳንዱ እዚህ ከተማ ላይ ያሉ ስዕሎች በሙሉ normal ስዕሎች እንዳይመስሉ። ከተማይቱን ለመቆጣጠር እነሱን ማጥፋት አለብህ።
Oh, Papa. Yes, Papa.
በደንብ ስሙኝ። ለቱሪስት መስህብ ብለን የምናሳያቸውን ሐውልቶቻችን እንዩዋቸው። ምንን represent የሚያደርጉ ይመስልሃል? Fornication ን እኮ ነው። የ fornication ምስል ያላቸው።
Yes, Papa. Very true.
ልክ ነኝ አይደለ?
Yes.
አንተ አይገባህም። ስፍራውን ቅዱስ ነው ይሉሃል። ግን እዛ ስፍራ fornication የሚደረግበት ስፍራ እንዴት ነው ቅዱስ የሚሆነው? እያንዳንዱ ቅርጻ ቅርጾች በሙሉ demonic ናቸው። በውስጣቸው demon ን possess አድርገዋል። ስሪላንካ የሚባል ሀገር ሂደን ነበር። ስሪላንካ የነበርንበት አየሩ በሙሉ ክርስቲያን በጣት እንደዚህ በጣት የሚቆጠር ክርስቲያን ያለው ከተማይቱ ውስጥ። ከተማይቱ ውስጥ እንደገባችሁ ኤርፖርቱን አልፋችሁ ታክሲዎች አሉ አይደለ? መጀመሪያ የሚያገኙ ሰዎች የቡድሃን temple ማየት ትፈልጋለህ ነው የሚሉት። ምን ማለት መሰል፣ ቡድሃ ስልኮቻቸው ላይ በፎቶ መልክ አለ። Temple ውስጥ የተቀመጠ ምስል አለው። እሱ ብቻ የሚመለክበት ስፍራ አለው።
ለአንተ normal ፎቶ ሊሆን ይችላል፣ normal ግን አይደለም። God መሬቱን possess ያደረጉት እነሱ እንደሆነ ያውቃሉ። ቅርጻ ቅርጾቹን ያጠፋ ሰዓት አለው ከተማውን ትወርሳለህ አለው።
Very true, Papa.
ምኖቹን ያጠፋ ሰዓት?
ቅርጻ ቅርጹ።
ያ ማለት ለካ ከተማይቱን possess ያደረጉት ምንድን ናቸው? የኮቪድ ጊዜ ትዝ ይላችኋል። የኮቪድ ጊዜ ህንዳውያን፣ ብዙ ህንዳውያን ሞቱ። አላዳኑንም ብለው ቅርጻ ቅርጽ ነው እንትን የጣሉት። በደምብ አንድ ህንዳዊ ባጃጅ እየነዳ ብታገኘው PhD አለው።
ትክክል።
አንድ ጸጉር እያስተካከለ ብታገኘው 78 ዲግሪ አለው።
Yes, Papa.
ሞኝ ስለሆነ እንዳይመስል ቅርጻ ቅርጽ ይዞ የሚሄደው። Normal በሰው እጅ የተጠረበ ምስል ሊሆን ይችላል። Represent የሚያደርገው ግን መንፈሳዊን ዓለም ነው።
Yes, Papa.
ያ ቅርጻ ቅርጽ carry ያደረገው spirit አለ። እያንዳንዱ ህንዳዊ ታውቃላችሁ አይደለ? የትም ዓለም ላይ ሲሄድ ለቅርጻ ቅርጾች temple ይፈልጋል የመጀመሪያው ነገር። ከዛ temple ካገኘ በኋላ ቅርጻ ቅርጾችን ያመጣቸዋል። Then የገቡበት ስፍራ በሙሉ succeed ያደርጋል።
Yes, Papa.
የነበርንበት ከተማ ውስጥ ስሪላንካን የሚያውቃት ሰው አለ? የለም። ካናዳ ጥቂት area ዎች ውስጥ ብትገቡ ቢሊዮነሮችና ሚሊዮነሮቹ ስሪላንካውያንና ህንዳውያን ናቸው። ቢሊዮነርና ሚሊዮነር ለመሆን ግን ቅርጻ ቅርጾቹን ነው የሚያመጧቸው። ቅርጻ ቅርጾቹ ቅርጻ ቅርጽ ብቻ አይደለም፣ carry ያደረጉት ምን አለ?
Spirit.
ለዛ ነው እግዚአብሔር ሁል ጊዜ ሁል ጊዜ fight የሚያደርገው ለምንድን ነው? በሰው እጅ የተሰራ ምስል፣ በሰው እጅ የተሰራ ምስል የሚልህ ለምንድን ነው? በመልአክ እጅ የተሰራ ምስል እኮ የለም።
Yes, Papa.
ከዛ ይሄንን ስዕል የሳለው የሆነ ሰውዬ 40 ዓመት ጾሞ ነው ይሉሃል።
Yes, Papa. Oh, Papa. Reveal it, Papa.
ካሊብሮዶስ ሳካታይ ዤሌብሬዲያ ብራዶስ ራካታ ሳካቴ።
አሜን።
ዤሌብሬዲያ ብራዶስ ሳካቴ።
አሜን።
አንድ ነገር፣ አንድ ጥያቄ ልጠይቃችሁ። ኢየሱስን አይቶት የሚያውቅ ሰው አለ? በደንብ ስሙኝ። ከአራት ከአምስት ጊዜ በላይ የናዝሬቱ ኢየሱስን አይቼዋለሁ። ሳየው ስዕሉን ሳለው ብትለኝ መሳል አልችልም። መንፈስ ላይ የሚቀር ምስል መሳል አልችልም። መንፈስ ላይ ያለን encounter መሳል አልችልም። መንፈስህ ግን always meditate ሲያደርገው ምስሉ ይመጣል። መሳል ግን አልችልም። Because እዚህኛው physical አይኖች ላይ አይደለም የሚቀረው።
Yes, Papa.
መንፈሳዊ ምስልን በአእምሮ አታስቀረውም። Hello?
Yes, Dad.
ግን ምድር ላይ Jesus ን represent ያደርጋሉ ያሉ የተባሉ ቅርጻ ቅርጾች አሉ። Jesus ን አይደለም represent የሚያደርጉት። ሰው እዛ ጋር ሄዶ ይደፋል፣ ይሰግዳል፣ everything ያደርጋል። ከዛስ ገንዘብ ሰጠኝ ብሎ እዛው ቅርጻ ቅርጽ ላይ ብር ሲጥል ታየዋለህ። Jesus ያለው ግን እዛ area ላይ አይደለም።
Never.
ፓሊክሮቶስ ሳካታይ ሲክር አዲያኮስ ሳንታይ።
አሜን።
ሶስተኛ፣ ከተማይቱን የሚቆጣጠሩ መናፍስቶች የሚቀመጡት ቅርጻ ቅርጽ ላይ ነው። ቅርጻ ቅርጽ ላይ፣ የተጠረቡ ምስሎች ላይ፣ የተጠረቡ ሐውልቶች ላይ። ሶስተኛ የሚቀመጡበት ስፍራ ምንድን ነው?
ቅርጻ ቅርጽ ላይ።
ለዛ ነው እኛ ሀገር ቅርጻ ቅርጽ ቢሆኑ ችግር የለውም እኮ። የኔ ፎቶ ያለው ሰው አለ? እሺ፣ thank you። ይሄ ፎቶ ይታያችኋል። ይሄ ፎቶ የኔ ምስል ነው። እኔ ምድር ላይ ያለው ሰው ነኝ። የኔ ምስል ነው። ይሄ ፎቶ ላይ ያለው ሰው ምድር ላይ የሚመለክበት ስፍራ የለውም። አንተ ኪስ ውስጥ ያሉ ፎቶዎች ግን ምድር ላይ ቤተ መቅደስ አላቸው። ልዩነቱ ያ ነው።
Yes, Papa.
Normal ምስል ብቻ ቢሆኑ ቤተ መቅደስ ለምን አስፈለገ? በ name ኣቸው የሚጠራ ነገር ለምን አስፈለገ? በእነሱ ስም ለምን አምልኮ አስፈለገ? በእነሱ ስም አምልኮ የተፈለገበት ምክንያት አንድና አንድ ብቻ ነው። በደንብ demon የትኛውም ስፍራ ሲገባ worship ይፈልጋል። የትኛውም ስፍራ ያለ አጋንንት በሙሉ worship ይፈልጋል።
Yes, Papa.
ምን ማለት መሰላችሁ? ሮናልዶ የሚባል ኳስ ተጫዋች አለ አይደለ?
Yes, Papa.
I think ከ1 ከ2 ዓመት በኋላ retire አደረገ ወይም ጡረታ ወጣ ልበላችሁ። ሮናልዶን ቁጭ ብለን መረብ ኳስ እንብትለው አያይም። ልክ ነኝ አይደለ?
Yes, Dad.
ስለ ኳስ ብታወራው 24 ሰዓት ያወራሃል።
Yes.
Retire አድርጓል፣ ግን ስራው ነበረ። ምድር ላይ ያሉ demon ኦች በሙሉ ስራቸው በፊት worship ነበረ። የሆነን somebody እግዚአብሔር የሚባልን አምላክ worship ያደርጉ ነበር። ስራቸው ነበረ። አሁን ያ ስራ እነሱ መስራት አቁመዋል። ግን still now ድረስ retire ቢያደርጉ መስማት የሚፈልጉት እሱን ነው። እግዚአብሔር በሚባል አምላክ ስም ራሳቸውን ተክተው ያን worship ይፈልጉታል። Because የቀድሞ ስራቸው ነበር። Everyone በፊት የነበረበትን life miss ያደርጋል። ኢንግላንድ የምትባል ሀገር ታውቃላችሁ?
Yes, Papa.
ስለ ኢንግላንድ ላውራችሁ።
ኢንግላንድ ማለት እናንተ እንደምታስቡት አይደለችም። ኢንግላንድ የሚለው ቃል angel land ከሚል የመጣ ነው። Angel land የመላእክት
መሬት።
Then የትኛው መልአክ ስትላቸው እያንዳንዱ እንግሊዝ ውስጥ ያሉ ከተሞችን ያቸው ክንፉ የተቆረጠ መልአክ ምስል አላቸው።
Yes, Papa.
እየነገሩ ያሉት ነገር አንድ ነው። ይሄ ምድር የ fallen angel ምድር ነው እያሉ ነው።
Yes, Dad.
ምድር ላይ ያሉ ክፋቶች በሙሉ ስራቸው ኢንግላንድ ነው።
Yes, Papa. Very true.
ዓለምን እየዘወረች ያለችው አሜሪካ እንዳትመስላችሁ። አሜሪካን እየዘወረች ያለችው ኢንግላንድ ነች። አልገባችሁ?
Reveal it, Papa. Yes, Dad.
ዓለምን እየዘወረች ያለችው ማነች? ካናዳ ሂዱ፣ ካናዳ ሂዱ። የካናዳ ብር ኖት ላይ፣ የካናዳ everything ላይ የንጉሱ ወይም በፊት የነበረችው ንግስት ምስል አለ። ካናዳ ውስጥ ያሉ ትልልቅ ከተሞችን ያቸው በንግስቲቷ ስም የተሰየሙና የተቆረቆሩ ናቸው። ፓስፖርት ላይ የንግስቲቷ ምስል አለ። ንግስቲቷ እኮ እንግሊዛዊ ነች። ካናዳ ምን ሰራለች? ከኔ ጋር ናችሁ?
Yes, Papa.
ግዙፍ ግዙፍ የምትላቸው አገሮችን agreement ውስጥ አስገብታቸው የምትገዛቸው እሷ ነች። አውሮፓ ህብረት ውስጥ የለችም። ሙሉ አውሮፓ የምታንቀሳቀሰው እሷ ነች። ዓለም ባንክን የፈጠሩት እንግሊዛውያን እንደሆኑ ታውቃላችሁ? ዓለም ባንክን ፈጥረዋል ማለት ሙሉ አፍሪካን የገዙ ያሉት እነሱ ናቸው። አንድ እንግሊዛዊ ስታገኘው አባቶቼን ማድነቅ ከፈለክ ይልሃል ለንደን ና፣ እኔን ማድነቅ ከፈለክ ደግሞ ዱባይ ሂድ ነው የሚልህ።
Yes, Papa.
ዱባይን የሰሯት እነሱ ናቸው። ዱባይ airport ብትሄዱ የ airport ዋና ኃላፊ እንግሊዛዊ ነው። ዱባይ ባቡር ጣቢያ ብትገቡ የባቡር ጣቢያ ኃላፊው እንግሊዛዊ ነው። Everywhere ላይ የደህንነት ኃላፊው እንግሊዛዊ ነው። Wow የምታምር ሀገር ምናምን የምትለው አንተ ነህ። የራሳቸው ያልሆነን land እንዴት possess ማድረግ እንዳለባቸው ያውቃሉ። በደንብ ስሙ። ሙሉ ዓለምን በቅኝ ግዛት እየገዛች ነው still now ድረስ። ካሊብሮዶስ ሳካታይ ዤሌብሬዲያ ብራዶስ ሳካታ ራፖስ ሳካቴ ዤሌብሬዲያ ብራዶስ ሳካታይ። Then እሷን ደግሞ possess ያደረጉ እነማን ናቸው ካል ቅርጻ ቅርጾቿን ፊልሞቿን በሙሉ ያቸው። ፊልሞቿ ላይ ቢያንስ በትንሹ ሆን ብለው የአንድና የሁለት ሐውልት ፎቶ ያስገቡልሃል።
Yes, Papa.
ያንን የሚያደርጉት ሆን ብለው ነው። ከተማይቱን ማን እየገዛ እንደሆነ እየነገሩህ ነው። እያንዳንዱ ቅርጻ ቅርጽ በውስጡ የያዘው ምን አለ? መንፈስ አለ። አንተ የማታየው መንፈስ። Normal ቅርጻ ቅርጽ ብቻ አይደለም። ኢትዮጵያን ለዘመናት የያዘው የትኛው ነው ካልከኝ ይሄ ነው።
Yes, Papa. Yes.
Sometimes ምን እገረም ነበር መሰላችሁ? ሰው እንዴት ለቅርጽ ይሰግዳል ብዬ እገረም ነበር በፊት። How አእምሮ ያለው ሰው፣ የተማረ ሰው፣ ዲግሪ ያለው ሰው፣ ዲፕሎማ ያለው ሰው፣ ማስትሬስ ያለው ሰው ነበር። ከጥቂት ጊዜ በኋላ ነው የገባኝ። ሰግደው ሲመለሱ ልጅ ያገኛሉ። ሰግደው ሲመለሱ መሬት ያገኛሉ። ሰግደው ሲመለሱ so እኛንን የሆነ ሰው እየሳሉ የመሰለን
Yes, Papa.
ለካ እነሱ ምድር ላይ ያሉ ወኪሎች ናቸው። Let's example አንድ ምሳሌ ልንገራችሁ። ኢየሱስ at this time ላይ ድንቁን አይመስልም። ምን ማለት ነው? ኢየሱስ ፊቱ ከፀሐይ ይልቅ 7 እጥፍ የሚያበራ ነው። ድንቁ ልክ ነኝ አይደለ?
Yes, Papa.
ጸጉሩ ከበረዶ ይልቅ ምንድን ነው now ብታየው። ኢየሱስ በሽተኛ ግን በድንቁ በኩል ይፈውሳል። ያ ማለት ምድር ላይ ኢየሱስን የወከለ represent ያደረገ person ማን ነው?
ድንቁ ነው። Yes.
ምን ማለት እንደሆነ ልንገራችሁ። ሮሜ 8ን ስታነቡ ሌላ ጊዜ አስተምራችኋለሁ። እግዚአብሔር አንዳንድ born again ያደረጉ ሰዎችን children ነው የሚላቸው፣ child of God ይላቸዋል። Demon fight የሚያደርገው son of God ኦችን ነው። Children ኦችን fight አያደርግም።
Yes, Papa.
Children ጋር በምን fight ታደርጋለህ? የ3 ዓመት ህፃን ጋር fight አታደርግም። አንዳንዶች son of God አይደሉም፣ child of God ናቸው። Hello። ለዛ ነው መጽሐፍ ቅዱሳችሁን ሉሲፈር የተገኘበትን ስፍራዎች በሙሉ ያቸው የእግዚአብሔር ልጆች ተሰብስበው እያለ መጣ ነው የሚልህ። የእግዚአብሔር ምኖች son child አይደለም፣ son ባሉበት ስፍራ why ለምን እሱ son ነው። Son ስለሆነ Christ በሱ በኩል ይፈውሳል፣ ያጽናናል፣ ይባርካል አይደለ? Fight የሚያደርገው child ኦችን አይደለም፣ son የሆኑትን ነው። Because manifest ማድረግ የሚችሉ son ኦች ብቻ ናቸው።
Yes, Dad.
Church ውስጥ ተቀምጦ ምንም ነገር የማይሰራን ሰው demon fight አያደርገውም። Because children of God ነው፣ እሱ child ነው። Church ውስጥ መጥቶ prophesy የሚያደርግ person፣ church ውስጥ መጥቶ እግዚአብሔር በውስጡ ያስቀመጠውን የሚገልጥ ሰው ግን እሱ son ነው።
Demon fight ለምን እንደሚያደርጋችሁ ታውቃላችሁ? Son of God ን ሉሲፈር ከእግዚአብሔር ገነት ወይም ከእግዚአብሔር ኤደን በምን እንደተባረረ ልንገራችሁ። በልዑል እመሰላለሁ አለ።
Yes, Papa.
King ማለት ንጉስ ነው። Prince ማለት ደግሞ የ king ልጅ ማለት ነው። ሲፈልግ የነበረው ኪሩብ ነበር። ልጅ መሆን ፈለገ። Still now ድረስ ፍላጎቱ ልጅ መሆን ነው። የሚያሳድደውም ልጆችን ነው።
Yes, Papa. Jesus.
ልጆችን ነው የሚያሳድደው። የእግዚአብሔር ልጆችን ነው የሚያሳድደው።
Yes.
So እኛ represent የምናደርግ Christ represent አድርገን ምድር ላይ የምንንቀሳቀስ ነን። ግን እኔ Christ ነኝ እያልኩ አይደለም፣ represent አድርጌ የምንቀሳቀሰው። እነዛ ምስሎች demon ላይሆኑ ይችላሉ፣ በሰው እጅ ሊሰሩ ይችላል። ምድር ላይ ግን የሚንቀሳቀሱት የሆነን spirit ወክለው ነው። So ለሆነ ሰው ልጅ ተሰጠን ሊሉ ይችላሉ። የሆነን ሰው እንትን አደረግን ሊሉ ይችላሉ። አንዳንዶችን አይተህ ከሆነ እኮ አለቀሰች ይለዋል። ቅርጻ ቅርጹ አለቀሰ ይለዋል። ደም ወጣው ይለዋል። የሚያወሩ እኮ right እኮ ነው። By the way ውሸት የለበትም።
Yes, Papa.
ውሸት የለበትም። ቅድም ነግሬያቸዋለሁ። አንዱ አሳ ሲመታ ያ ሁሉ ምን ተብሏል?
በደሙ ነው።
አንድ ነገር ልንገራችሁ። የእግዚአብሔር ታቦት አጠገብ ዳጎን የሚባል ጣዖት አስቀመጡ። ቅርጻ ቅርጽ ነው እሱ። ዳጎን normal ምስል ቢሆን ማንም ሳይነካው አይወድቅም።
Yes, Papa.
ማንም ሳይነካው አይወድቅም። ከአንድም ሁለትና ሶስት ጊዜ ወድቆ ነው የተገኘው። ልክ ነኝ?
Yes, Dad.
ግራ ተጋቡ። ግራ የተጋቡበት ምክንያት ምን እንደሆነ ልንገራችሁ። ታቦት ያለበት ስፍራ ላይ እንዴት ዳጎን ይቆማል ብለህ ታስባለህ? የፈለገ ሰው ይስራው፣ represent የሚያደርገው spirit realm ነው። The moment ከዚህ ሰዓት ጀምሮ አንተ ከዚህ ቤት ስትወጣ ቅርጻ ቅርጾችን መርገም ጀምር።
አሜን። አሜን።
እዚሽ ከተማ ላይ ድርሻ የላችሁም በላቸው።
አሜን። አሜን።
እዚሽ ከተማ ላይ ድርሻ የላችሁም።
አሜን።
ለዛ ነው ቅድም መሬት ይወዳሉ ብያቸዋለሁ። ቅርጻ ቅርጾቹ የያዙትን መሬት እስኪየው ከ palace እኮ ይበልጣል። ከኔ ጋር ናችሁ?
Yes, Papa.
የያዙት መሬት ብቻ አይደለም፣ በቅርጻ ቅርጾቹ የሚንቀሳቀሰው ፋይናንስ ፋይናንስ እንዳይመስልህ። አልገባችሁም?
Yes, Papa.
Finance possess ያደረጉት እነሱ ናቸው።
Yes.
አንተ ዝም ብለህ ነው walk የምታደርገው፣ የምትንቀሳቀሰው አንተ ዝም ብለህ ነው።
Very true, Papa.
ፋይናንስ እኛ fight እያደረግን ያለነው እነሱን ነው።
Yes, Papa.
አጠገባቸው እኔ fight እያደረግኩ ያሉት እነሱን ነው በሉት። ንገሩት፣ ንገሩት። Because እግዚአብሔር በሉ ከተማ እንደሚሰጠኝ ነግሮኛል።
ከተማ እንደሚሰጠኝ ነግሮኛል።
ሰፈር ውስጥ እንደማልሞት ነግሮኛል።
ሰፈር ውስጥ እንደማልሞት ነግሮኛል።
አንዲት ቀበሌ ውስጥ እንደማልሞት ነግሮኛል።
አንዲት ቀበሌ ውስጥ እንደማልሞት ነግሮኛል።
So እነዛ ቅርጻ ቅርጾቹ something ሊፈጥሩ ሲያስቡ የሆነ moment ያስነሳሉ። መንግስት ሁሉ ይደነግጣል። ያስደነገጡት ቅርጻ ቅርጾቹ ናቸው።
Yes, Papa.
ከተማን የማናወጥ አቅም አላቸው። ለዛ ነው የገባ ሰዓት አለው ቅርጻ ቅርጾቹን አጥፋ፣ ካጠፋ በኋላ ትወርሳለህ አለው። Because ከተማ ውስጥ ካሉ ይረብሹሃል።
Yes, Papa.
ቅርጻ ቅርጽ ያለባቸው area ዎች በሙሉ በሚቀጥሉ ዘመናቶች የአምልኮ ማዕከል እንዲሆኑ ጸልያለሁ።
አሜን Papa. አሜን።
እግዚአብሔር መስዋዕት የሚወስድበት ስፍራ እንዲሆኑ ጸልያለሁ።
አሜን።
እግዚአብሔር አምልኮ የሚቀበልበት ስፍራ እንዲሆኑ ጸልያለሁ።
አሜን። አሜን።
ቁጭ በሉ። በደንብ ስሙ። አንዳንድ ሰዎች እነዚህ ቅርጻ ቅርጾቹ የተሳሉት ስዕሎች በህልሞቻቸው እንደሚመጡ ታውቃላችሁ።
Yes, Papa.
አናግሯቸው ልጄ ብለው ነግሯቸው ይሄዳሉ።
Yes, Papa.
ይነግሯል። እኔ እኮ እናቴን እንትናን አባቴን እንትናን አናግሬ ይሉሃል እኮ Bible ያውቃሉ የምትላቸው ሰዎች because ቅርጻ ቅርጾቹ አካል አላቸው፣ move ያደርጋሉ፣ ከተማ ይገዛሉ።
Yes. Yes, Papa.
ኤዥያ ስትሄድ የሚገዙት እነሱ ናቸው። የቡድሃ ምስል ነው ኤዥያን በሙሉ የገዛው። ሙሉ ኤዥያ ላይ የ dragon ምስልና የማንን ምስል ነው የምታየው? የቡድሃን እና ክሪሽናን ታያታለህ።
Yes, Papa.
ሶስቱ ናቸው እንዳለ የገዙት ሙሉ ኤዥያን። So ኤዥያን መውረስ የፈለገ ሰው መጀመሪያ መቁረጥ ያለበት እነሱን ነው። መሰባበር ያለበት እነሱን ነው።
Yes, Papa.
መሰባበር ያለበት እነሱን ነው። እቺ ከተማ ላይ እዚች ከተማ ላይ ርስት እንዲኖርህ ከፈለክ፣ እዚች ከተማ ላይ ከፍ ያለ ነገር በአንተ life እንዲገለጥ ከፈለክ ማድረግ ያለብህ always የጸሎት ሰዓት ላይ fight አድርግ። እነዚህ ቅርጻ ቅርጾች ከተማዬን ለቃችሁ ውጡ፣ ይቺ ከተማ አትመቻችሁም በላቸው።
አሜን። እቺ ከተማ አትመቻችሁም።
ይቺ ከተማ የእናንተ አይደለችም በላቸው።
እቺ ከተማ የእናንተ አይደለችም።
ይቺ ከተማ የእናንተ አይደለችም።
ይቺ ከተማ የእናንተ አይደለችም።
አንድ ምሳሌ ልንገራችሁ። ብዙዎቻችሁ like ላትረዱ ትችላላችሁ፣ ላይገባችሁ ይችላል። ግን always think እንድታደርጉት የምፈልገውን ነገር ልንገራችሁ። ፕሬዚዳንቶች ቶሎ አይሞቱም። ዓለም ላይ ያሉ ፕሬዚዳንቶች በጊዜ አይሞቱም። Why? ለምን ይመስልሃል? Because mediator ናቸው፣ መካከለኛ ናቸው። የሆነን መንፈስ ለማስገባት ምንድን ናቸው? መካከለኛ ናቸው። ሳይንሱ ሸውዷቸዋል። የአፍሪካ አህጉር እንደዚህ ጎግል ላይ እንደምታየው አይደለም። አንዲት ካናዳዊት ተመራማሪና አንድ አውስትራሊያዊ ተመራማሪ ያንን information አውጥቶባቸው ሰዎቹ እንዲሰወሩ አድርጓቸዋል። የአፍሪካን ካርታ ላሳያችሁ። እጅ ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ፈርዖን የሚል ቃል አለ። አንድ ጥያቄ ልጠይቃችሁ። በዮሴፍ ዘመን የነበረው ፈርዖን ስሙ ማን ነው? ፈርዖን። ልክ ነኝ? በሙሴ ዘመን የነበረውስ? ስማቸውን ግን መጽሐፍ ቅዱስ አይነግርህም። የ400 ዓመት እድሜ gap አለ። 400 ዓመት ሙሉ የመጣው ሰው በሙሉ ምንድን ነው ስሙ? ፈርዖን። ፈርዖን ማለት ምን ማለት እንደሆነ ልንገራችሁ። ፈርዖን ማለት strong household ማለት ነው። ጠንካራ የሆነ መኖሪያ ቤት ማለት ነው። ጠንካራ፣ ሊነቀነቅ የማይችል። Demon ኦች ኃይለኛ የሆነ ጠንካራ ቤት ግብፅ ውስጥ መስርተዋል። በቅርብ ጊዜ ውስጥ አንድ ጥናት አይቼ ነበር። ያየሁት ጥናት ምንድነው? የፈርዖኖችን መቃብር አንዲት ጋዜጠኛ እየጎበኘች ከዛ መቃብር place ውስጥ ድምጾች ይሰማሉ። የኢሉሚናቲ ምልክቶችን አይታችኋል? ምንድን ናቸው? ፒራሚድ። ፈርዖኖች የት ነበር የሚኖሩት? ሲሞቱ እንኳን ፒራሚድ ውስጥ ነው የሚኖሩት። የአንድ ዘመን ሰዎች አይደሉም። ሌላ time አወራችኋለሁ። የአንድ ዘመን ሰዎች አይደሉም። Still ዓለምን እየመሩ ያሉት እነሱ ናቸው። Templars፣ Secret Society፣ Illuminati እንደዚህ everything ስታወራቸው የፋይናንሱን ዓለም rule የሚያደርጉት እነሱ ናቸው። ፈርዖን ስም ብቻ አይደለም፣ መኖሪያ ነው። ከኔ ጋር ናችሁ? መኖሪያ ነው። ዓለምን እንዴት እንደሚመሩት ላሳያችሁ። ዓለምን እንዴት እንደሚመሩት። የዛሬ ዓመት ግብፅ ውስጥ አንድ ስብሰባ ተደርጎ ነበር። ሲና የሚባለው area ላይ የሲና ስብሰባ ብለው ነው ያደረጉት። የካቶሊኩ Pope እዛ ነበረ። የዓለም የቤተ ክርስቲያናት የሆኑ የሆኑ መሪዎች እዛ ነበሩ። Then ለዓለም ሊያስተዋውቁ የፈለጉት new ሃይማኖት ነበር። One God one religion የሚል ስርዓት ለዓለም ለማስተዋወቅ ሚዲያዎች በሙሉ ተሰበሰቡ። Then launch ተደረገ። የካቶሊኩ Pope፣ ጌታ ኢየሱስ መቃብርን ፈንቅሎ እንደተነሳ የሚያምን Pope፣ ጌታ ኢየሱስ ሰው ነው ከሚል ከአንድ ሙስሊም ከሆነ የሃይማኖት መምህር ጋር ቁጭ ብሎ "We believe in one God" ብሎ ተፈራረመ። Because rule የሚደረገው እዛው area ላይ ነው። Rule የሚደረገው እዛው area ላይ ነው። እዛች ከተማ ውስጥ ነፍሰ ገዳይ spirit ነው ያለው። እዛ ሀገር family ያላቸው ሰዎች የቢሮ አገልግሎት እኔ ጋር ይመጣሉ። ወንድም የዚህ ሀገር ነበር፣ ሞተብኝ። በማን ሞተ? በእንትና። ወንድም ወንድሙን የሚገልበት area ነው። አንድን ከተማ ለመዋጀት ስታስቡ መጀመሪያ ማወቅ ያለባችሁ ያችን ከተማ የቆረቆራት ማን ነው ነው። Hello፣ በደንብ ስሙ። ምድር ላይ South Africa የምትባል ሀገር አለች። ልክ ነኝ? South Africa I think አሁን አላቅም፣ ከጥቂት ዓመታት በፊት ወንጀል በሚደረግባቸው አገሮች ብዛት ከዓለም ሁለተኛ ነበረች። ከዓለም ስንተኛ? ሁለተኛ ነበረች። በአንድ ሀገር ነበር የምትበለጠው። South Africa እንዴት እንደተቆረቆረች ልንገራችሁ። ካሊ ፕሮቶሳ ካታይ ዤሌብሬዲያ ብራዶስ ራካቶሳ ሊክራዲያኮስ። ጂኦግራፊ የሚያስተምራችሁን አይደለም now South Africa እንዴት እንደተቆረቆረች ማወራው። ጂኦግራፊ የሚገርመኝ ምን እንደሆነ ልንገራችሁ። Social እና social study ወይም ጂኦግራፊ ከተማን ቆረቆረ ብሎ የሚያወሯችሁ ሰዎች በሙሉ ከተማን የቆረቆሩ ሰዎች አይደለም። ምን ማለት መሰላችሁ? አንድ ሰው እዚህ መጥቶ ኢትዮጵያ የምትባል ከተማ አገኘው ማለት አይችልም። Already እኛ አለን። አንድ ሰው አሜሪካ ሂዶ ቀይ እንዲያዎችን አግኝቶ አሜሪካን ያገኛት ያ ሰውዬ ነው ይባላል። ሰዎቹ እኮ እዛ ውስጥ አሉ። ከኔ ጋር ናችሁ? ሰዎቹ እኮ already እዛ ውስጥ አሉ። ልክ ነኝ አይደል? እዛ ውስጥ ያሉ ሰዎችን አየኋቸው ነው ይባለው እንጂ ቆረቆርኩ አትልም። South Africa ከስማችሁ ልነሳ። ደቡብ አፍሪካ። ነጮች አፍሪካን ሲቀራመቷት South Africa ን የአገር ስም አልሰጧትም። የአፍሪካ south part ብሎ ነው የሰየሟት። Because ምሳሌ አሁን ኢትዮጵያ ሲባል ኢትዮጵያዊ ነኝ የሚል person ይመጣል። South Africa ን የ South ኦች እንድትሆን ያደረጓት because እርስ በርስ መባላት ይኖራል። South Africa ን ማን የቆረቆራት ስትለው ዚምባብዌዊ እኔ ነኝ ይልሃል። ቦትስዋናዊው እኔ ነኝ ይልሃል። Because የደቡቦች ተብሎ የተጫነባቸው። ዚምባብዌዊው የማን ይልሃል? የኔ ነች። ማላዊው የኔ ነች ይልሃል። አንድ nation እዛ ውስጥ እንዳይፈጠር አድርገው ነው South Africa ን ምን ያሏት የተቀራመቷት። Hello። ከዛስ ስዋዚላንድ የምትባል ሀገር South Africa ጎን አለች። South Africa ጎን ነው ያለችው ያች ሀገር በንጉስ ስርዓት ነው የምትመራው፣ ግን South Africa ጎን ነው ያለችው። የሆኑ የሆኑ ሰዎችን ይመጡና የመጀመሪያዎቹ የዚህ ሀገር ነዋሪዎች አንተ ነህ ይሉሃል። Somebody ጋር ይመጣል፣ የመጀመሪያዎቹ አንተ ነህ ይሉሃል። እንትና ጋር ይመጣል፣ የመጀመሪያዎቹ አንተ ነህ ይሉሃል። አምስታችሁም ወይም ስድስታችሁም ያቺ ሀገር የማነች ነው የምትለው። ግን ያልገባህ ነገር ሁላችሁም ድርብ country ነው ያላችሁ። አባት ሲጠና ዚምባብዌ ነው፣ አባት ሲጠና ማላዊ ነው፣ አባት ሲጠና ቦትስዋናዊ ነው። ግን የማን ነው ብለህ የምትጣለው? South Africa ውስጥ የሚፈጠረውን ጸብ ላሳያችሁ። እነዚህ ስደተኞች ናቸው ይውጣልን ይልሃል። ምናዊው? ዚምባብዌው። የዛ ሀገር ደግሞ ተወልጄ አድጌያለሁ የሚልህ ሰውዬ ደግሞ ዚምባብዌው ስደተኛ ነው ይልሃል። እሺ፣ ከዛ አልፌ እንደ አፍሪካ ላውራችሁ፣ እንደ አፍሪካ ላውራችሁ። ሳይንስ ጂኦግራፊ የአፍሪካ አህጉር ነው ብሎ የነገራችሁ አህጉር ምስሉ እንደዛ አይደለም። ሳይንሱ ሸውዷችኋል። የአፍሪካ አህጉር እንደዚህ ጎግል ላይ እንደምታየው አይደለም። አንዲት ካናዳዊት ተመራማሪና አንድ አውስትራሊያዊ ተመራማሪ ያንን information አውጥቶባቸው ሰዎቹ እንዲሰወሩ አድርጓቸዋል። የአፍሪካ አህጉር በደንብ ስሙ። ማዳጋስካር የት ነች? አፍሪካ ውስጥ ነች። ካርታ ውስጥ ግን የለችም። ከአፍሪካ ካርታ ጫፍ ላይ አድርጓት እቺ ምንድን ነች አሉ። ትንሽ ነጥብ አስቀምጠው ደሴት ነች። ከዛስ አፍሪካ ውስጥ ብቻ ነው እንዲህ ደሴት፣ አንድ ደሴት ተገንጥላ ከካርታ ውጭ ሆና የምትቀመጥልህ። በደንብ ስሙ። አንድ ሰው እኔ ጋር መምጣት ይችላል። ና ሸቢ አቢን በደንብ ይዩት። አፍሪካ የሚለው ስም ከአንድ የጣሊያን ኮሎኔል ስም የተወሰደ ስም ነው። የአህጉሩ ስም አይደለም። የዛ ኮሎኔል ስም አፍሪካኖስ ይባላል። ከኔ ጋር ናችሁ? የዛ ኮሎኔል ስም ምንድን ነው? አፍሪካኖስ። የአፍሪካን ካርታ ላሳያችሁ። እጅ እንደዚህ የአፍሪካ ካርታ ይሄን ነው የሚመስለው። እጁን የታሰረ አንገቱን ወደ ታች ያቀረቀረ ሰው ምስል የአፍሪካ ካርታ። ልክ ነኝ?
Very true, Daddy.
Hello?
Yes, ma'am.
የአፍሪካ ካርታ ምስል ይሄ ነው። እጁን የታሰረ፣ ኃይል የሌለው፣ በግድ ባሪያ የሆነ ሰው። Always ስትጸልዩ አንገታችሁን ዝቅ እንዳታደርጉላችኋለሁ። አፍሪካዊ ስላልሆን ማለት ነው።
Yes, Major One.
Then እንደዚህ አቀርቅረሃል ማለት የሆነ እጅ ተጭኖብሃል ማለት ነው። ባሪያ ነህ። So የካርታውን ምስል ሲወሰድ አንድ ጎንበስ ካለ እጁን ከታሰረ ሰው ምስል ላይ የተወሰደው። Then ይቺ ምንድን ነች አሉ? አፍሪካ ነች። በደንብ የሚገርመኝን ነገር ልንገራችሁ። ሰዎቹ ምን ያክል መንፈሳዊ መሆናቸውን ላስረዳችሁ። እጁ የታሰረበት area ጋር ስትመጡ እጁ የታሰረው ኢትዮጵያ ውስጥ ነው። እጁ የታሰረበት የመጨረሻው ምልክት የምስራቅ አፍሪካ ወይም ኢትዮጵያና ኤርትራን like ያለበት ካርታ ውስጥ ነው እጁ የታሰረው። ምን ማለት እንደሆነ ልንገራችሁ። እነዚህ ካርታውን የሰሩ ሰዎች አንድ ነገር ገብቷቸው ኢትዮጵያ ከተነሳች አፍሪካውያን ቀና እንደሚሉ ያውቃሉ።
Yes.
Oh, yes,
Yes. Amen.
ቁጭ በሉ። እነዚህ ሰዎች አንድ ነገር ገብቷቸዋል። ኤርትራውያን ከተነሱ አፍሪካ ቀና እንደምትል ያውቃሉ።
Yes.
ሲያስሩ እንኳን ሁለቱ ካርታ ላይ ነው ያሰሩ። Then እያንዳንዱ አፍሪካዊ now ስታገኘው ከኢትዮጵያ የሚነሳውን revival ነው የምጠብቀው ነው የሚልህ። ከኢትዮጵያ የሚነሳውን መንፈሳዊ እንቅስቃሴ Every አፍሪካዊ ጋርና እናንተ ሙሉ አፍሪካ ነው የሚጠብቃችሁ።
አሜን። Yes. Amen.
ቁጭ በሉ፣ ቁጭ በሉ። አፍሪካ የሚለው አህጉር የበፊት ስሙ ኢትዮጵያኖስ ነበር ወይም ኢትዮጵያ ነበር። ኢትዮጵያ ማለት ምን ማለት መሰላችሁ? 100% ፍትህ ያለበት ቦታ ማለት ነው።
Yes. Amen.
ምን ማለት መሰላችሁ? ነብዩ መሐመድ አገራቸው ላይ ስደት ሲደርስባቸው የተናገሩት ነገር አለ። ፍትህ ያለበት ቦታ አለ፣ ወደ ሀበሻ ወይም ወደ ኢትዮጵያ ሂዱ ነው ያለ።
Everyone ያውቃል ያንን።
Yes, አሜን።
Then እዚህ ጋር ያሉ ሰዎች then የሁለቱ እጅ ከተፈታ ሙሉ አፍሪካ ነፃ እንደሚወጣ ያምናሉ።
አሜን።
በደንብ ስሙኝ። ከታሪክ ላስረዳችሁ ይሄንን። የዓለም መንግስታት ሲቋቋም መጀመሪያ ኃይለ ሥላሴ ጋር ነው የተመጣው። ኃይለ ሥላሴ ኢትዮጵያዊ ንጉስ ነው። ልክ ነኝ አይደለ? ኃይለ ሥላሴ እድሉን ስላልተጠቀመ ነው ድሃ የሆነው። ምን ማለት መሰላችሁ? የዓለም መንግስት ወይም League of Nation ሲቋቋም፣ ከ politics ጋር እንዳታገናኙብኝ፣ እኔ መንፈሳዊ ሰው ነኝ። League of Nation ሲቋቋም የተፈጠረውን ነገር ልንገራችሁ። League of Nation ሲቋቋም አንደኛውና ሁለተኛው የዓለም ጦርነት አልቆ ሙሉ አውሮፓ ወድሞ ነበር። ጀርመን ድሃ ነች። ኃይለ ሥላሴ በጊዜው ለጀርመን 200 ሺህ ፓውንድ ምን ብሏል? ሰጥተዋል። እንግሊዝ ሲገቡ ነገስታቶች ቀይ ምንጣፍ አንጥፈው ነበር የሚቀበሏቸው። Because ጦርነቱ ውስጥ involve ስላላደረጉ ብርም ወርቅም እጃቸው ላይ ነበር። Then አፍሪካን ባሪያ ሊያደርጓት ሲያስቡ ሁሉም አፍሪካ ሀገሮች ጋር አይደለም የሄዱት፣ ኢትዮጵያ ጋር ነው የመጡት። ኢትዮጵያን ወደ አፍሪካ መግቢያ አድርገው ነው የተጠቀሙባት። ማስተምረው ነገር የገባችሁ ነው?
በደንብ።
Then League of Nation ን በጥቂት እንግሊዛውያን ሀሳብ ጠንሳሽነት ነው የተቋቋመው። Then ተቋቋመ። ሲቋቋም አፍሪካን ወክሎ like አሁን እንደ ኢትዮጵያ ምንኮራበት አንድ ነገር አለ አይደል? የ League of Nation መስራቾች ነን የምንለው። ከኔ ጋር ናችሁ? እያንዳንዱ አፍሪካዊ after that የተከተለ የዛ member ሆነ። ወንጌል አፍሪካ ውስጥ ሲገባ በአንድ ኢትዮጵያዊ ጃንደረባ ነው የገባው። ያ ማለት ኢትዮጵያ ኢየሱስን worship ማድረግ የጀመረችበት ሰዓት ላይ ሙሉ አፍሪካ ጨለማ ነበር። Light ም ሲገባ በየት በኩል የገባው? በእናንተ በኩል የገባው። Then ያ ስርዓት የተበጠሰ ሰዓት ለሙሉ አፍሪካ መለቀቅ ነው የምትሆኑት። በደንብ ስሙ። ሰውየው አንገቱ ጎንበስ ያለበት ምክንያት እጁ ስለታሰረ ነው። እጁን የፈታው ሰዓት አንገቱ ምን ማለት አይችልም፣ ጎንበስ ማለት አይችልም። ቀና ማለት ነው የሚጀምረው። ምን ማለት ነው የሚጀምረው? ቀና ማለት ነው የሚጀምረው። ይህ season የእናንተ season ነው።
አሜን። I receive. አሜን።
ይህ season የእናንተ season ነው።
አሜን።
ይህ season የእናንተ season ነው።
አሜን።
ይህ season የእናንተ season ነው።
አሜን።